በደቡብ ኢትዮጵያ ክልል ምክር ቤት የፕላን መሰረተ ልማትና የመንግስት ሀብት አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ እንቁ ዮሐንስ በጉብኝቱ ወቅት እንደገለጹት ምክር ቤቱ በአባላት ስነ ምግባር ደንብ መነሻ የህብረተሰቡን የልማትና የመልካም አስተዳደር ችግሮችን ለይቶ ለመፍታት የተደረገ ጉብኝት ነው።
የዜጎች መብት እየተከበረ ነው ወይ? መንግስት ያጸደቃቸው አዋጆች፣ ደንቦች፣ መመሪያዎች ምን ያህል ተግባራዊ የሆኑ ነው የምለውንና አጠቃላይ የህዝቡን ተጠቃሚነት በእነዚህና በሌሎች ለማረጋገጥ በአመት ሁለት ጊዜ ወደ ህዝቡ ወርዶ እንደሚገመግም ይታወቃል። በዚህ መሰረት እንግዲህ የ2017 ዓ.ም. የመጀመሪያ ዙር ግምገማ ወርደናል ማለት ነው። ስለዚህ እንደ ዘርፍ የምንከታተላቸው 10 ቢሮዎች አሉ። ከነዚህ ውስጥ በዚህ ዙር ለማየት ከወረድ ነው አሁን እያየነው ያለነው የመንገድ ዘርፍ አንዱ ነው ማለት ነው።
በ2009 ዓ.ም የከፈታ ስራ ተጀምሮ በተያዘለት ጊዜ ሳይጠናቀቅ ቆይቶ በ2015 ዓ.ም የክልሉ መንገዶች ባለስልጣን የዲላ ዲስትሪክት በራሱ ተቋራጭ በአዲስ መልክ የተጀመረው በወረዳው የማዕና አምባ 4 ኪሎ ሜትር መንገድ ስራና የባንት ስቡ ቀበሌ ድልድይ ምልከታ ተደርጓል። አጠቃላይ የመንገድ ዝርጋታ ስራዎች በጥራትና በፍጥነት እንዲጠናቀቁ የክትትል ስራዎች እየተሰሩ መሆናቸውን የተናገሩት የክልሉ መንገዶች ባለስልጣን የዲላ ዲስትሪክት ስራ አስኪያጅ አቶ ፍስሐ ኢየሱስ ካሳይ ቀሪ ስራዎችን ለማጠናቀቅ የድልድይ ስራ በሌላ ተቋራጭ የሚሰራ በመሆኑ ድልድዮቹ እንደተጠናቀቁ መንገዱ ተጠናቆ ለትራንስፖርት ክፍት እንደሚሆን አስረድተዋል።
24 ኪሎ ሜትር አካባቢ ነው። ከዛ ላይ 12 ኪሎ ሜትር የሚሆን በ2015 በጀት ዓመት የጠረጋ ስራው፣ የቅርጽ ማስተካከል፣ የ structure ኦች ግንባታ፣ እነዚህ ቱቦ ምናምን የምንላቸው አነስተኛ አነስተኛ structure ኦች ተሰርቶ 12 ኪሎ ሜትር ለአገልግሎት ተከፍቷል። አሁን የቆምንበት በሚታዩት መልኩ 24 ኪሎ ሜትር የሚሆን ደግሞ ለትራፊክ ክፍት ለማድረግ የጠጠር ማውረድ ብቻ ይቀራል። ስለዚህ የከፈታ ስራው አልቋል። የ structure ስራዎቹ አልቋል ከሁለት ድልድዮች በስተቀር።
በጉብኝቱ ወቅት የተገኙት የጌዴኦ ዞን ትራንስፖርትና መንገድ ልማት መምሪያ ምክትል ኃላፊና የገጠር መንገድ ዘርፍ ኃላፊ አቶ ፍቃዱ ጥላሁን የዞኑን ሕብረተሰብ የመንገድ መሰረተ ልማት ችግሮችን ለመፍታት ትኩረት ተሰጥቶ እየተሰራ ስለመሆኑ ገልጸዋል።
የመንገድ ልማት ጥያቄዎችን ለመፍታት ዞኑ በ51.5 ሚሊዮን አካባቢ የገዛ ዶዘር ማሽን አለ። ያን ዶዘር ማሽን በመጠቀም በከተማም ውስጥ ወደ 7 ኪሎ ሜትር አካባቢ መንገድ ከፍታ ተደርጓል። አሁንም ደግሞ በርካታ እንቅስቃሴዎች አሉ። በህብረተሰብ ተሳትፎም ደግሞ የሚሰሩ ከድልድይም አንጻር ከመንገድ ከፈታም ጠረጋም አንጻር ስራዎች እየተሰሩ ያሉበት ሁኔታ አለ። ዲላ ዙሪያ ላይ ዳአ ተንጠልጣይ ድልድይ በክልል ፕሮጀክት የተጀመረ ነበርና እሱም ከ80% ወደ 100% የማጠናቀቅ ስራ ለመስራት ነበር ዘንድሮ የታቀደው። እሱም 100% ተጠናቆ የርክክብ ስራ የተሰራበት ሂደት ነው ያለው። ሌሎችም በዚህ አሁን እያየን ያለነው መንገዶች ከገጠር መንገድ ጋር በመቀናጀት እየተሰራ ያሉ መንገዶች አሉና።
አቶ ጀቦ ደጎማና አቶ ተስፋ ያላኮ በወረዳው የባንት ስቡና የአምባ ቀበሌ ነዋሪዎች ሲሆኑ መሰል የሚደረጉ ጉብኝቶች መንግስት ከህዝብ ጋር በቅርበት እንዳለ የሚያሳይ በመሆኑ የተጀመሩ የመንገድ መሰረተ ልማት አውታሮች ተጠናቀው ለአገልግሎት ክፍት እስኪሆኑ የክትትል ስራ ተጠናክሮ እንዲቀጥል ጠይቀዋል። ከህዝብ የሚነሱ ችግሮችን ለመፍታት ቀሪ ስራዎችን በማጠናቀቅ መንገዱ ለአገልግሎት ክፍት እንዲሆን በቀጣይ ከባለድርሻ አካላት ጋር እንደሚሰራም ተመላክቷል።